ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው ለኤሌክትሪክ መኪና አሽከርካሪዎች የምስራች ተሰምቷል። የነዳጅ መኪና ወደ ሀገር ውስጥ እንዳይገባ መከልከሉ የሚታወስ ነው። በዚህም መሰረት በኤሌክትሪክ የሚንቀሳቀሱ መኪኖች ወደ ሀገራችን እየገቡ ይገኛሉ። ታዲያ የእነዚህ ተሽከርካሪ ባለቤቶች ወይም ይህን መኪና ለመግዛት የሚያስቡ አካላት ትልቁ ጥያቄያቸው የመኪና ባትሪ ቻርጀር ጉዳይ ነው። በላይነህ ክንዴ ግሩፕ ለዚህ ችግር መፍትሄ ተገኝቷል እያለ ነው። መፍትሄ የሚሆን ምን ተገኘ? እንመለስበታለን። ሌላኛው መረጃችን በህገወጥ መንገድ ሲጓጓዝ የነበረ 20 ሺህ ሊትር ቤንዚን በቁጥጥር ስር መዋሉ ተገልጿል። ከየት ወዴት ሲጓጓዝ ነበር? የቤንዚኑስ ጉዳይ ከምን ደረሰ? የምንመለከተው ይሆናል። ሰሞኑን በተከናወነ የክትትል ስራ በሸቀጦችና በተለያዩ ምርቶች ላይ አንጻራዊ የሆነ የዋጋ መረጋጋት መታየቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከ4400 በላይ የንግድ ተቋማት መታሸጋቸውን እንዲሁም ታሽገው የነበሩ ተቋማት ስህተታቸውን ለማስተካከል በመስማማታቸው እገዳው እንደተነሳላቸው ታውቋል። በዝርዝር እንቃኘዋለን። ከዚህ በኋላ በአዲስ አበባ ከተማ የ betting ወይም የስፖርት ቤት ውድድር አይኖርም ሲል የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ተናግሯል። ቢሮ በዚህ ስራ ላይ ተሰማርተው የሚገኙ አካላት ፊታቸውን ወደ ሌላ ስራ ላይ እንዲያዞሩ ተናግሯል። ተጨማሪ አለን። በስተመጨረሻም የዕለቱን የገንዘብ ምንዛሬ ወደ እናንተ እናቀርባለን። እነዚህን የዛሬ የቢዝነስ መረጃዎች ወደ እናንተ የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። በላይነህ ክንዴ ግሩፕ ፈጣን የኤሌክትሪክ መኪና ቻርጀሮችን ለገበያ ማቅረቡን አስታወቀ። በላይነህ ክንዴ ግሩፕ ከፍተኛ አቅም ያላቸውን ፈጣን የኤሌክትሪክ መኪና ባትሪ መሙያ ቻርጀሮችን ለገበያ አቅርቧል። በኤሌክትሪክ ኃይል የሚሰሩ ሚኒባስና የከተማ አውቶቡሶችን በሀገር ውስጥ በመገጣጠም ለገበያ ያቀረበው በላይነህ ክንዴ ግሩፕ ከፍተኛ አቅም ያላቸውን ፈጣን የኤሌክትሪክ ቻርጀሮችን ለገበያ ማቅረቡን አስታውቋል። እነዚህ ፈጣን ቻርጀሮች አንድን መኪና በደቂቃዎች ውስጥ ሙሉ የማድረግ አቅም ያላቸው ናቸው ተብሏል። በኤሌክትሪክ ኃይል የሚንቀሳቀሱ ተሽከርካሪዎች ቁጥር በሀገራችን እየጨመረ ከመምጣቱ ጋር ተያይዞ ድርጅቱ የኤሌክትሪክ መሙያ ጣቢያዎችን ችግር ለመቅረፍ በርካታ ቻርጀሮችን ለገበያ ማቅረቡን በማህበራዊ ትስስር ገጹ ላይ ጠቁሟል። በላይነህ ክንዴ ግሩፕ ካለፈው ዓመት ጀምሮ በኤሌክትሪክ ኃይል የሚንቀሳቀሱ ሚኒባሶችን፣ ዘመናዊና የከተማ አውቶቡሶችን በመገጣጠም ለገበያ እያቀረበ እንደሚገኝ በመረጃው ተገልጿል። ወደ ቀጣዩ መረጃችን አለፍን። በህገወጥ መንገድ ሲጓጓዝ የነበረ 20 ሺህ ሊትር ቤንዚን በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከጅማ ወደ አሶሳ በህገወጥ መንገድ ሲጓጓዝ የነበረ 20 ሺህ ሊትር ቤንዚን በህግ አካላት ቁጥጥር ስር ውሏል። ሚኒስቴር መስሪያ ቤቱ ክትትል ከሚያደርግባቸው መሰረታዊ ሸቀጦች ውስጥ አንዱ የሆነውን የነዳጅ ምርት ወይም ቤንዚን በ96 በርሜል በመጫን ሲንቀሳቀስ የነበረ ሲኖትራክ የጭነት ተሽከርካሪ በቡራዩ ኬላ በፌዴራል ፖሊስ ጸረ ኮንትሮባንድ መምሪያ አማካኝነት በቁጥጥር ስር እንዲውል ተደርጓል። ነዳጁን በመጓጓዝ ሂደት ውስጥ ህገወጥ ሰነዶችን በማዘጋጀት ለማጭበርበር የተደረገ ጥረት መኖሩን የነዳጅና ኤነርጂ ባለስልጣን ያረጋገጠ ሲሆን ነዳጁ ተወርሶ ለመንግስት ገቢ እንዲደረግ ተወስኗል። የተሰጠውን ኮታ ለአካባቢው ተጠቃሚ መዋል ሲገባው ከአሰራር ውጪ ነዳጅን ለአደጋ ተጋላጭ በሆነ መንገድ በተሽከርካሪ ጭኖ እንዲወጣ ባደረገው ማደያ ላይ ተገቢ እርምጃ የሚወሰድ መሆኑም ተገልጿል። በተደረጉ የክትትልና ቁጥጥር ስራዎች በተለያዩ ምርቶች ላይ አንጻራዊ የዋጋ ቅናሽ መታየቱ ተገለጸ። ያለ አግባብ ዋጋ የጨመሩ 4408 የንግድ ተቋማት የታሸጉ ሲሆን የአንድ ተቋም የንግድ ፍቃድ ታግዶ የሌላ አንድ ተቋም ፍቃድ ተሰርዟል። በተመሳሳይ ምርት የደበቁ 31 የንግድ ተቋማት ሲታሸጉ የሶስት ተቋማት ንግድ ፍቃድ ታግዷል።
6 ነጋዴዎች በሕግ ቁጥጥር ስር መዋላቸውም ተገልጿል። በሌላ በኩል ታሽገው የነበሩ 22717 ተቋማት የውል ስምምነት እየፈጸሙ እሸጋው ተነስቶላቸው ወደ ስራ የተመለሱ መሆኑም ተገልጿል። እስከ ዛሬ ድረስ በሕግ ቁጥጥር ስር ከነበሩ 704 ነጋዴዎች መካከል 190 ነጋዴዎች በሕግ አግባብ ብቻ ለመስራት በመስማማታቸው ከእስር ተፈተዋል። የንግድ ዕቃዎች ላይ እየተደረገ ባለው ክትትልና ቁጥጥር ህገወጥ የዋጋ ጭማሪ ያደረጉ 21 የሲሚንቶ፣ 7 የብረት፣ 10 የቆርቆሮ፣ 3 የሚስማርና 2 የሴራሚክ ንግድ ተቋማት ታሽገዋል። በየጊዜው በተደረጉ የክትትልና ቁጥጥር ስራዎች በሀገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ ስኳር፣ ቲማቲም፣ ድንችና መሰል ምርቶች ላይ የዋጋ ቅናሽ የታየባቸው መሆኑ ሲገለጽ ዋጋ መረጋጋቱ እንደሚቀጥል ተመላክቷል። በጤፍ፣ በስንዴ፣ ሩዝ፣ ፓስታ፣ መኮረኒና ጥራጥሬ ምርቶች ላይ የዋጋ መረጋጋት መታየቱንና የክትትልና የቁጥጥር ስራው ተጠናክሮ የሚቀጥል መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። በማስከተል ወደ ያዝነው መረጃችን አለፍን። ከዚህ በኋላ በአዲስ አበባ ከተማ የ betting ወይም የስፖርት ውርርድ ቤት እንደማይኖር የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ተናገረ። የቢሮው ምክትል ኃላፊ ሚጤቅሳ ከበደ በተጠናቀቀው የ2016 በጀት ዓመት በከተማዋ የሚገኘው 4118 የ betting ወይም የስፖርት ውርርድ ቤቶችን መዘጋቱን ተናግረዋል። ከዚህ በኋላም በአዲስ አበባ ከተማ የውርርድ ወይም ቁማር ቤት አይኖርም ሲሉ መስሪያ ቤታቸው ያለውን አቋም ገልጸዋል። የ betting ወይም ቁማር ስራን በዚህ ከተማ ላይ ተግባራዊ ማድረግ የማይታሰብ ነው ያሉት የቢሮ ምክትል ኃላፊ ሚዴቅሳ ከበደ የሚያስከትለው የትውልድ ኪሳራ ቀላል አይደለም ሲሉ ተደምጠዋል። ልጆቻችን አይምሯቸው በቁማር ምክንያት እየተበላሸ ብሎም ስርቆትን እየተማሩ እቃ ጭምር ከቤት እየተሰረቀ እየተሸጠ ነው ሲሉ ኃላፊው ተናግረዋል። በዚህ ብቻ የማይበቃው የዚህ ቁማር ጣጣ ለትዳር ፍቺ ጭምር መነሻ ሆኗል እየተባለ ይገኛል። በዚህ ጉዳይ ላይ ብዙ ቅሬታ ሲነሳበት እንደቆየ ገልጸው አሁን ላይ ምላሽ ተሰጥቶበታል ሲሉ ምክትል የቢሮ ኃላፊው ተናግረዋል። ማሸጉ የቢሮ የመጨረሻ ግብ እንዳልሆነ ገልጸው በዘርፉ ላይ ተሰማርተው ሲሰሩ የነበሩ ሌላ ስራ ቀይረው እንዲሰሩ ትዕዛዝ ተላልፏልም ብለዋል። አቶ ሚጤቅሳ ቤት አከራይተው የነበሩ አከራዮችም ለሌላ ንግድ ወይም አገልግሎት በማከራየት እንዲጠቀሙ መነገሩን ጠቁመዋል። የብሔራዊ ሎተሪ አስተዳደር ከዚህ ቀደም የስፖርት ውርርድ ቤቶች በመዘጋታቸው ከፍተኛ ገቢ መንግስትን እንዳሳጣው መናገሩን ይታወሳል። የብሔራዊ ሎተሪ አስተዳደር ከዚህ ቀደም የስፖርት ውርርድ ቤቶች በመዘጋታቸው ከፍተኛ ገቢ መንግስትን እንዳሳጣው መናገሩ ይታወሳል። ወደ መጨረሻው መረጃችን አለፍን። ሰሞኑ ከነበረው አንጻራዊ መረጋጋት በኋላ ከትናንት በስቲያ ጭማሪ ያሳየው የዶላር ምንዛሬ አሁን ላይ በአንዳንድ ባንኮች ላይ ባለበት መቆየትን ሲመርጥ፣ በአንዳንድ ባንኮች ላይ ደግሞ የተወሰነ ጭማሪ አሳይቷል። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 9 2016 የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ሲያሳውቅ የአንድ ዶላር መግዣ ዋጋን ትናንት ሲገዛበት ከነበረው በተመሳሳይ ዋጋ 103 ብር ከ96 ሳንቲም እየገዛ ይገኛል። መሸጫውንም ትናንት ከነበረው ጋር በማመሳሰል 114 ብር ከ67 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድ በ127 ብር ከ73 ሳንቲም እየገዛ በ141 ብር ከ51 ሳንቲም እንደሚሸጥ ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። 1 ዩሮ በ114 ብር ከ36 ሳንቲም እየገዛ በ126 ብር ከ12 ሳንቲም እየሸጠ ይገኛል። በምንዛሬ ተመኑ ተስተካካይ ያልተገኘለት የኩዌት ዲናር አሁን ላይም በ324 ብር ከ54 ሳንቲም እየተገዛ በ359 ብር ከ54 ሳንቲም እየተሸጠ ይገኛል። ኦሮሚያ ባንክ ባወጣው ዕለታዊ የውጭ ምንዛሬ ተመን 1 ዶላርን በ104 ብር ከ05 ሳንቲም እየገዛ ትናንት ከነበረው የመሸጫ ዋጋ ላይ 2 ብር ቅናሽ በማድረግ በ117 ብር ከ57 ሳንቲም እየሸጠ መሆኑን አስታውቋል። አንዱን የእንግሊዝ ፓውንድ በ133 ብር ከ49 ሳንቲም እየገዛ በ150 ብር ከ85 ሳንቲም እየሸጠ ይገኛል። ወጋገን ባንክ ባወጣው ዕለታዊ የውጭ ምንዛሬ ተመን 1 ዶላርን በ104 ብር ከ21 ሳንቲም እየገዛ በ116 ብር ከ72 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድ በ133 ብር ከ81 ሳንቲም እየገዛ በ149 ብር ከ87 ሳንቲም እንደሚሸጥ አስታውቋል። አዋሽ ባንክ በዛሬ ዕለት ይፋ ባደረገው የምንዛሬ ተመን አንዱን ዶላር በ103 ብር ከ97 ሳንቲም እየገዛ በ116 ብር ከ44 ሳንቲም እየሸጠ ይገኛል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።